ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ እያዘጋጀን ወደ እናንተ የምናቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላ ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞችን እየመራው ቆይታ አድርጋለሁ። አብራችሁን እንድትቆዩ ጋበዝኩኝ። ወደ መጀመሪያ መሰናዳችን ስናልፍ በሳምንቱ የተከናወኑትን ዜናዎች ወደምንዳስበት ዝግጅት ነው የምናልፈው። ህይወት ይመር አዘጋጅተዋለች። መልካም ጊዜ።
ከ38ኛው የአፍሪካ ህብረት ስብሰባ ጎን ለጎን የአፍሪካ ጤና ሚኒስትሮች የአህጉሩን ጤና ስርዓት ማጠናከር በሚቻልበት ሁኔታ መከሩ። ከ40 የሚበልጡ ጤና ሚኒስትሮች በሶስተኛው የሚኒስትሮች ስራ አስፈጻሚ ፕሮግራም የአፍሪካን ጤና አገልግሎት ወደ ተሻለ ደረጃ ለማሳደግ የመከሩ ሲሆን፣ በአህጉሩ እያጋጠሙ የሚገኙትን ድንገተኛ የህብረተሰብ ጤና አደጋዎች ለመመከት ከምንጊዜውም በላይ የማይበገር የጤና ስርዓት ለመገንባት አንድነትን ማጠናከርና መተባበር ወሳኝ መሆኑን ተስማምተዋል። የመንግስትን ቁርጠኝነት በማጠናከር፣ የፋይናንስ አሰራርን በማዘመን፣ በመጀመሪያ ደረጃ ጤና ክብካቤ ላይ ትኩረት በማድረግና የሀገር ውስጥ ምርትን በማሳደግ ሁሉንም የህብረተሰብ ክፍሎች ተደራሽ ማድረግ እንደሚቻልም ተገልጿል። 10ኛው የህብረተሰብ ጤና አደጋዎች ቁጥጥር ፎረም ተካሄደ። የህብረተሰብ ጤና አደጋዎች ቁጥጥር ፎረም የማይበገር የህብረተሰብ ጤና አደጋዎች ቁጥጥር ስርዓት ለብሔራዊ ጤና ደህንነት በሚል መሪ መልእክት ተካሂዷል። ዛሬ እዚህ የደረስነው እንደ ሀገር በተለያዩ ጊዜያት ሲፈትኑን የነበሩ ሰው ሰራሽና የተፈጥሮ አደጋዎችን በጋራ ምላሽ በመስጠት ነው ያሉት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ፣ ዓለምን እየፈተኑ ያሉ የህብረተሰብ ጤና አደጋዎች ከጊዜ ወደ ጊዜ እየተበራከቱና ፈተና እየሆኑ ስለመጡ የጤና ስርዓታችን ይህን ታሳቢ ያደረገ ዝግጅት ሊኖረው እንደሚገባ አሳስበዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው በየደረጃው ባሉ መዋቅሮች የነበረው ጠንካራ ቅንጅታዊ አሰራር፣ ማህበረሰቡን፣ ባለሀብቶችና አጋር አካላትን ያሳተፈ አደረጃጀት መፈጠሩ እንዲሁም ጠንካራ የክትትልና ድጋፍ ስርዓት መዘርጋቱ እንደ ሀገር የተከሰተውን የወባ ወረርሽኝ ለመቀነስ እንዳገዛቸው ለአብነት ጠቁመዋል።
ክቡራን ተመልካቾቻችን ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘ ፕሮግራማችን ነው የምናገኘው። ባልደረባችን አፈወርቅ እኔ ስለ ፌስቱላ በሽታ ምንነት እንዲሁም ሕክምናው ምን ይመስላል የሚለውን ያስቃኘናል። እሱን ተከታተን ተመልሰን እንገናኝ።
ፊስቱላ እንግዲህ በአጠቃላይ ሲገለጽ በሁለት ጎን ለጎን የሚገኙ የሰውነታችን አካሎች መካከል የሚከሰት ቀዳዳ ነው የሚሆነው። ይህ ቀዳዳ በተፈጥሮ የሌለ በተለያዩ ምክንያቶች የሚከሰት፣ ቀዳዳው በሚፈጠርበት ጊዜ ከተፈጥሮ ስርዓት ውጪ ስለሚሆን ያው በተፈጥሮ የሚኖረውን ሂደት ስለሚያዛባ በየትኛውም መልክና ሁኔታ በየትኛውም የሰውነታችን አካል ላይ የፊስቱላ ቀዳዳ ከተፈጠረ እንደ በሽታ ተቆጥሮ ሕክምና የሚያስፈልገው በሽታ ነው የሚሆነው። ፊስቱላ አጠቃላይ በሰውነታችን በተለያዩ ምክንያቶች ሊከሰት ይችላል። መውለድ ችግር ምክንያት በአብዛኛው ጊዜ በተራዘመ ምጥ፣ ከዛ ባለፈ መልክና ሁኔታ ደግሞ አንዳንዴ ትራውማ የሚያስከትላቸው የፊስቱላ አይነቶች አሉ። ይሄ በእንጨት መወጋት ሊሆን ይችላል። በግብረ ስጋ ግንኙነት ምክንያት የሚከሰት የቀዳዳ መፈጠር አለ። እንደገና ደግሞ ከብቶች ሊወጋቸው ይችላሉ። ከዛ ባለፈ መልክና ሁኔታ ፊስቱላ እንደ ካንሰር በሰውነት ውስጥ የሚከሰቱ የካንሰር በሽታዎች ፊስቱላን ሊያስከስቱ ይችላሉ። አንዳንዴም ጥልቀት ያላቸው በሽታዎች እንደ tuberculosis አይነት ፊስቱላን ሊያስከስቱ ይችላሉ። ከዛ ባለፈ መልክና ሁኔታ ደግሞ በተፈጥሮም ፊስቱላ ሊከሰት ይችላል። ገና ስትወለድ ፊስቱላ ያው ሂደቱ ተዛብቶ የሰውነት አፈጣጠር ሂደት በተዛባበት ሁኔታ የሚፈጠሩ የፊስቱላ አይነት ሂደቶች የፊስቱላ አይነቶች አሉ። አሁን ምክንያቶቹን ለመግለጽ እንደሞከርኩት የፊስቱላ ችግር በየትኛውም የእድሜ ክልል ውስጥ ሊከሰት ይችላል። ቅድም እንዳልኩት አንድ ሰው ሲወለድም ፊስቱላ አይነት ችግር ተከስቶበት ሊወለድ ይችላል። እንደገና ደግሞ በየትኛውም የእድሜ ጣሪያ ላይ ያለ ሰው በጠቀስኳቸው ምክንያቶች የሚከሰት አይነት የፊስቱላ ችግር ሊያጋጥመው ይችላል። በመውለድ ሊሆን ይችላል፣ በእርግዝና ጊዜ ሊሆን ይችላል፣ ወይንም በቀዶ ጥገና ጊዜ ሊሆን ይችላል። ከወለዱም በኋላ ይህ ችግር ሊያጋጥማቸው ይችላል። ስለዚህ የእድሜ ገደብ የለውም ብለን ብንወስድ መልካም ይሆናል። ምክንያቱም አንድ ሴት ከወለደች በኋላ አንዳንዴ 30 40 ዓመት ከፊስቱላ ጋር የኖሩ ሴቶች ለሕክምና ወደኛ ይመጣሉ። ስለዚህ እንደ ጤና ባለሙያ ማህበረሰቡ ወይንም ሰዎች እንዲረዱ የምፈልገው ፊስቱላ የእድሜ ገደብ የለውም። በየትኛውም የእድሜ ደረጃ ላይ ሊከሰት የሚችል ችግር ነው።
አሁን ፊስቱላ እንዳላት አንድ ሴት በቀላሉ ማወቅ እንችላለን። ቀላል የሆኑ ሶስት ጥያቄዎችን መጠየቅ ነው። በተለይ ደጋግሜ ለመግለጽ እንደሞከርኩት በመውለድ ምክንያት የሚከሰት የፊስቱላ ችግር ሲኖር ሶስት ጥያቄዎችን መጠየቅ ሴትዮዋ የፊስቱላ ተጠቂ ናት አይደለችም የሚለውን መለየት ያስችለናል። ይህንንም ሶስት ጥያቄዎች የሚሆነው አንድ ወልዳለች ወይ ነው። ወልዳ ከነበረ፣ የተራዘመ ምጥ ከነበራት፣ የወለደችው ልጅ ከሞተባት፣ እንደገና ደግሞ ከወለደች በኋላ የሽንት መፍሰስ ችግር ካጋጠማት ለነዚህ ሶስት ጥያቄዎች መልሷ አዎ ከሆነ ይቺ ሴት የፊስቱላ ተጠቂ ናት። በእርግጠኝነት ነው የምነግርህ። ይቺ ሴት የፊስቱላ ተጠቂ ናት ብለን ልናምን እንችላለን። ፊስቱላ ስንል የሽንት መፍሰስ ችግር ሊሆን ይችላል፣ የሰገራ በማህፀን መምጣት ችግር ሊሆን ይችላል፣ አንዳንዴም ሁለቱም ሊሆን ይችላል። በአብዛኛው ጊዜ ግን የሚያጋጥመው የሽንት መፍሰስ ስለሆነ አሁን በዘረዘርኳቸው ቀላል በሆኑ ልምምዶች ወይንም ደረጃዎች የፊስቱላ ተጠቂ መሆኗን ማረጋገጥ እንችላለን ማለት ነው። ፊስቱላ እንዳይከሰት መከላከል የምንችለው ከልጅነት ጀምሮ ነው። ከልጅነት ጀምሮ ሴቶችን በማብቃት፣ አስፈላጊ የሆነ እንክብካቤ በመስጠት፣ ሰውነታቸው እድገት አግባብ ያለው እድገት እንዲያገኝ በቻልነው አቅምና ሁኔታ የሰውነት ግንባታ ሂደቱ በምግብ በመንከባከብ፣ ከዛ ባለፈ መልክና ሁኔታ ደግሞ ለአቅመ አዳምና ለአቅመ ሔዋን ከመድረሳቸው በፊት የጋብቻ ሂደቶች እንዳይኖሩ በመከላከል ወይንም ደግሞ ወደ ትዳር ዓለም ከገቡ በኋላ ሰውነታቸው እስኪጠነክር ወይንም ልጅ ለመያዝ አቅም እስኪኖራት ድረስ አንድ ሴት ወደ ልጅ መውለድ ወይንም ወደ እርግዝና እንዳትመጣ በመከላከል፣ እርጉዝ ከሆነች በኋላ ደግሞ አግባብ ያለው በጤና ተቋማት ክትትል በማድረግ፣ እርግዝናዋን ቀድሞ አስፈላጊ የሆኑ እንክብካቤዎችን በማግኘት፣ ምክር በመስጠት፣ በጤና ተቋም ተገኝታ እንድትወልድ በማድረግ፣ ከዛ ባለፈ መልክና ሁኔታ ደግሞ ችግሮች ሊከሰቱ በሚችሉበት ጊዜ በምን አይነት መልክና ሁኔታ እነዛን ችግሮች አልፋ የባሰ ችግሮች ሳይከሰቱ ወደ ጤና ተቋም ደርሳ የመውለድ አገልግሎት እንድታገኝ በማድረግ፣ የቀዶ ጥገና አገልግሎት በሚያስፈልጋት ጊዜም በአካባቢዋ በሚገኝ የጤና ተቋም በምን አይነት መልክና ሁኔታ ቀድማ ደርሳ አገልግሎቱን ማግኘት እንደምትችል ወይንም ደግሞ ይህ ችግር እንዳይከሰት ቀድሞ የቀዶ ጥገና አገልግሎት የሚያገኙ ሴቶችን በመለየት በጤና ተቋማት እንዲወልዱ በማድረግ፣ የጤና ሰራተኞች የሚያደርጉትን እንክብካቤ ሴቶች መጠቀም ከቻሉ ከልጅነት ጀምሮ መውለድ፣ ማግባት፣ ይሄ ሁሉ ነገር በሚከሰትበት ጊዜ አግባብ ባለው መልክና ሁኔታ እንክብካቤ፣ አግባብ ባለው መልክና ሁኔታ እውቀት፣ አግባብ ባለው መልክና ሁኔታ አገልግሎት ካደረግን የፊስቱላ ተጠቂዎችን ቁጥር በከፍተኛ ሁኔታ መቀነስ ብሎም ፊስቱላ እንዳይከሰት ማድረግ እንችላለን። እንግዲህ የፊስቱላ ተጠቂዎች የሚታከሙት በቀዶ ጥገና ነው። ቅድም ለመጥቀስ እንደሞከርኩት ፊስቱላ ማለት በሁለት አካላት መካከል የሚከሰት ቀዳዳ ስለሆነ ያንን ቀዳዳ በቀዶ ጥገና አማካኝነት መዝጋት ነው የሚሆነው። ይህ የመዝጋት በቀዶ ጥገና ፊስቱላውን ወይንም ቀዳዳውን የመዝጋት ሂደት ብዙውን ጊዜ ውጤታማ ነው የሚሆነው። ብዙ ሴቶችም በዚህ ሂደት ተጠቃሚ ሆነው ሕይወታቸው ተስተካክሎ ድነው ይመለሳሉ። አንዳንድ ጊዜ ግን ፊስቱላው ቀዳዳው ከተዘጋ በኋላ የሽንት መቆጣጠር ሂደትን ማስተካከል ባለመቻላችን፣ ምክንያቱም already የተጎዱ ነገሮች ስለሚኖሩ ያንን የተጎዳ ነገር መልሰን ማስተካከል ባለመቻላችን ከተዘጋ ቀዳዳው ከተዘጋም በኋላ ቢሆን አንዳንድ ሴቶች የሽንት ማፍሰስ ሂደት ሊቀጥል ይችላል። እነዚህንም ሴቶች ቢሆን በተለያየ ዘዴ ሰው በሚደረጉ ከፍ ያለ ደረጃ ባላቸው የቀዶ ጥገናዎች አማካይነት ከሰውነት ሽንት የሚወገድባቸውን መንገዶች በማበጀት የቀዶ ጥገና አገልግሎት አግኝተው ሕክምና ወስደው ሴቶቹ ይድናሉ። ስለዚህ ፊስቱላ አንድ በቀዶ ጥገና ቀዳዳውን በማከም ወይንም ደግሞ የተለያየ ደረጃ ያላቸውን ተጨማሪ ወይንም ተለቅ ያለ እውቀትና ክህሎት የሚጠይቁ አይነት የቀዶ ጥገና አገልግሎቶችን በማግኘት እናክማለን። ከዛ ባለፈ መልክና ሁኔታ ግን ቅድም ለመግለጽ እንደሞከርኩት ፊስቱላ የአካል ብቻ ጉዳት አይደለም። ስለዚህ ሴቷ በአእምሮ መታደስ፣ በአእምሮ መገንባት እንዲሁም ደግሞ ራሷን ማብቃት፣ ወደ ማህበረሰቧ ስትመለስ ደግሞ ራሷን ማገልገል፣ መርዳት፣ ማህበረሰቡንም ማገዝ፣ ማህበረሰቡ ውስጥ ጠቃሚ ሴት እንድትሆን የሚደረጉ የሕክምና ሂደቶችም አሉ። በዚህ አይነት መልክና ሁኔታ አንድ ሴት እኛ ጋር ከመጣች በኋላ የቀዶ ጥገና አገልግሎት አግኝታ ማህበረሰቡንም ሆነ ራሷን የምትጠቅምበት የተለያዩ ፕሮግራሞች፣ ሂደቶች፣ ስልጠናዎችን ወስዳ ብቁ ሆና እምነት አድሮባት ታድሳ ወደ ቤቷ ትመለሳለች። ስለዚህ በዚህ አይነት መልክና ሁኔታ የፊስቱላ ተጠቂዎችን እያከምን እንገኛለን።
የአእምሮ ህመም እንደ ሌሎች አካላዊ ህመሞች መታከም እንደሚችል ያውቃሉ?
የስሜትና የጸባይ ለውጥ፣ የስሜት መዋዠቅ፣
የተዛባ አስተሳሰብ፣ ሌሎች የማይሰሙትን ድምፅ መስማት፣ የተጋነነ መጠራጠር፣ ራስን ማግለል፣
ሌሎች የማያዩትን ማየት፣ ስራን በአግባቡ አለመስራት፣ ያለ ምክንያት መከፋት ወይም መደሰት፣
የእንቅልፍ ማጣት ወይም መብዛት።
ለሚወዱት ነገር ፍላጎት ማጣትና የመሳሰሉት ምልክቶች የሚያሳዩ ከሆነ ፈጥነው የጤና ባለሙያ ያማክሩ።
አንዳንድ ህሙማን ስለመታመማቸው ግንዛቤ ላይኖራቸው ስለሚችል ወደ ሕክምና በመውሰድ ያግዟቸው።
ከአእምሮ ህመም ቶሎ ለማገገም የህመሙ ምልክቶች እንደታዩ ወዲያውኑ ወደ ጤና ተቋም በመሄድ
ተከታታይነት ያለው ሕክምና በማድረግና በሐኪም የታዘዙ መድኃኒቶችን በአግባቡ በመውሰድ ጤናውን ይጠብቁ።
ለተጨማሪ መረጃ ወደ ነፃ የስልክ መስመር 952 ይደውሉ። ጤና ሚኒስቴር።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ፕሮግራማችን ነው የምናልፈው። በጤናው ዘርፍ የማህበረሰብ ተጠያቂነት ዙሪያ ባልደረባችን ተስፋ ሚካኤል አፈወርቅ ያዘጋጀው ፕሮግራም አለ። እሱን ተከታተን ተመልሰን እንገናኝ።
መተህ ጠርተህ የማይሰማበት ሰው ነበረ በዛ ሰዓት። ዛሬ ግን እቺ ነገር መጀመሯ ትልቅ ጥቅም ነው ለማህበረሰቡ።
በጣም ጥሩ አቀባበል ነው የሚያደርጉት ማለት ነው። በዛ የተነሳ ለሁሉም አረንጓዴ ሰጥቻለሁ።
መሪው ይሄንን ሪፎርም ተቀብሎ የኔ ፕሮጀክት ነው ብሎ ከያዘው ውጤታማ የማይሆንበት መንገድ የለም።
ዋና ዓላማው እንግዲህ ተጠያቂ የሆነና በንቃት የሚሳተፍ ህብረተሰብ መፍጠር ነው።
በልጅነት ዕድሜዋ ከተከሰተው የፖሊዮ በሽታ ጋር እየታገለች 26 ዓመታትን በአካል ጉዳተኝነት አሳልፋለች። ጠዋት ከእንቅልፏ ስትነቃ ሁለት እግሮቿ መታዘዝ እንደተሳናቸው የምትናገረው ወጣት መንዝ ወርቅ ማሞ የጤና ችግሯን ለመታከምና አገልግሎት የምታገኝበትን ጤና ተቋም አፈጻጸሙ ለመመዘን በመጣችበት ጊዜ ነበረ ያገኘናት።
እንደ አንድ አካል ጉዳተኛ ከግቢው ከበሩ ጀምሮ የሚቀበሉት አቀባበል፣ ካርድ ክፍል ያለው system ቶሎ ወረፋ እንዲደርስ ማለት ነው። እሱ ላብራቶሪ ደግሞ ያለው እንትን አቀባበላቸው ቆንጆ ነው። ፋርማሲም ስመጣ ፋርማሲም እንደ ፋርማሲ በጣም ጥሩ ነው። ለአካል ጉዳተኞች ቅድሚያ ይሰጣሉ። ለአረጋውያንም እንደዛ በጣም ጥሩ አቀባበል ነው የሚያደርጉት።
ማህበረሰቡ የጤና አገልግሎትን ለማግኘት ከሚኖርበት ቀዬ ጀምሮ በጤና ተቋማትና አገልግሎቱን አግኝቶ ቤቱ እስኪደርስ ድረስ ባሉ ሂደቶች የተለያዩ ችግሮች ይገጥሙታል። እነዚህ ችግሮችን በተደራጀ መልኩ የሚያቀርብበትና ምላሽ የሚያገኝበት ስርዓት አለመኖሩ ደግሞ ለከፍተኛ ወጪና እንግልት ለዓመታት ሲጋለጥ ቆይቷል።
አንዳንድ ጊዜ መድኃኒት ሲባል የለም ተብሎ ውጭ ነው የሚጻፍለት። አሁን ጤና ማዕድን ላይ ያሉት አቅም የሌላቸው ሰዎች ናቸው፣ ድሃ ድሃዎች ናቸው። ብዙዎቹ ድሃ ድሃዎች ይኖራሉ። እነዛን ሰዎች ደግሞ መድኃኒት ውጭ ውጭ ግዙ ማለት ደግሞ ይከብዳል።
ውሃም እዛ አካባቢ በከርሰ ምድር እዚህ ስለማይወጣ ከሌላ ቀበሌ ገመጦ ከሚባል ቀበሌ ነው ውሃ የሚመጣው። መቆራረጦች ነበሩ ብዙ። አሁን የጤና አገልግሎት ንጽህና ስለምፈልግ የመጣም customer የዛን ያህል ንጽህና ስለሚያስፈልገው የወለድ እናቶች ሊሆኑ ይችላሉ፣ የተለያየ ነገር ሊሆኑ ይችላሉ።
ከዚህ በፊት ትልቅ ቅሬታ የነበረው ተገልጋይ ያው የቆይታ ጊዜ ነው ይታወቃል። እኛ ጋር ወደ 380 ሺህ በላይ ካርዶች ነበሩ በካርድ ቤታችን ማለት። ስለዚህ ካርድ ጥለው በሚመጡ ሰዓት ተገልጋዮቹ MPI box ውስጥ ነው የሚፈልገው። እውነት ባለሙያ ያንን ድረስ ሄዶ የሚፈልግበት አግባቦች አልነበሩ። ወይ ካርድ ተመልሰ ይዘው እንዲመጣ ይደረጋል። ተገልጋዮች የሚንገላቱበት አግባቦች ነበሩ።
ጤና ሚኒስቴር ማህበረሰቡ የሚደርስበትን እንግልት በማየት ማህበረሰቡ በተደራጀ መንገድ ሀሳቡን የሚያቀርብበትና ምላሽ የሚያገኝበትን የማህበረሰብ አስተያየት ምዘና ስርዓትን ከ2009 ዓ.ም ጀምሮ በመጀመሪያ ደረጃ የጤና አገልግሎት አሃድ ተቋማት ተግባራዊ እያደረገ ይገኛል። የማህበረሰብ አስተያየት ምዘና ስርዓቱ በጤናው ዘርፍ የግልጸኝነት አሰራርና ምላሽ ሰጪ ሆኖ እንዲጠናከር አስተዋጽኦ ማበርከት ዋና ዓላማው ሲሆን ከልዩ ልዩ የማህበረሰብ ክፍሎች የተዋቀሩ ኮሚቴዎች የተደራጁና በነጻነት ሀሳብ የሚያቀርቡበት ስርዓት ነው።
በምክር ቤቱ አባልነት ራሱ የተለያየ ዘርፍ ያላቸው ሰዎች ናቸው። ሴቶች አሉ፣ ህጻናት፣ ከወጣቶች አለ፣ ከሃይማኖት ተቋም አለ፣ ከሽማግሌ አለ፣ ከመንግስት ሰራተኛም አለ። ከሁሉም ያካተተ ነው። ለምንድን ነው? ግልጽ የሆነ ውይይት ለማድረግ።
ያየናቸውን ችግሮች ላይ በራሳችን መስታወሻ ይዘን እንደዚህ ስብሰባ ቀን ከአስተዳደሩ ያለውን ሀሳብ እናቀርብለታለን። ለምን ይሄ ነገር አይቀረፍም፣ ለምን ይሄ ነገር አታደርጉም እንላለን። ያው አስተዳደሩም ጥሩ ነው። ይሄን ነገር ሀሳባችን ተረድቶ የጋራ ውይይት አድርገንበት ይስተካከላል ማለት ነው።
ማህበረሰቡ በዚህ አሰራር ውስጥ የራሱን ተወካይ አስቀምጦ ስራዎቹን እየገመገመ በተቀመጡት የመስፈርቶች መሰረት አገልግሎቶችን እርካታ የሚለካበት ወይም የሚዳስስበት፣ የተፈጠረውን ቅሬታ በግልጽ የሚናገርበት፣ ሌላው ደግሞ መንግስትንና ወይም የመንግስት ወይም አገልግሎት ሰጪ አካልንና ማህበረሰቡን የሚያገናኝ ድልድይ የማህበረሰብ ተጠያቂነት ልንለው እንችላለን።
በማህበረሰባችን ውስጥ ብዙውን ጊዜ እነዚህ ጥያቄዎች በቀጥታም ሆነ በተዘዋዋሪ ይነሳሉ። ግልጽነትን በሚመለከት፣ አካታችነትን በሚመለከት፣ ፍትሐዊነትን በሚመለከት፣ ከተጠያቂነት አንጻርም በብዙ መልኩ ይነሳል ህብረተሰቡ ውስጥ። እና ይህን ጥያቄ ተከታትሎ መልስ ለመስጠትና አሰራርን ማብጀት የግድ ስለሚል ማህበራዊ ተጠያቂነት ለዚህ ፋይዳ ይኖረዋል። ምክንያቱም መልካም አስተዳደር የሚዛባው መርሆቹን ሳንጠብቅ ስንቀር ነው። መሪዎቹ ሲዛቡ መልካም አስተዳደር ችግር ይከሰታል። ከዛ አንጻር ነው መመለስ የሚገባንና ይሄ አሰራር የማህበራዊ ተጠያቂነት ስርዓት ይህንን ለዚህ መፍትሄ ይሰጣል ተብሎ ይታሰባል ማለት ነው።
ከልማትና ኢንቨስትመንት ፕላናችን አንጻርም ደግሞ አንዱ ትልቁ community first የሚለውን ነው። ማህበረሰቡን ቅድሚያ። እኛም ሁላችን እዚህ እንደ ጤና ሚኒስትርም ያለ ነው ህብረተሰብ ለማገልገል ነው። ታችም ያለው በየደረጃ ያለ ባለሙያም ህብረተሰቡን ለማገልገል ነው። እዚህ ቁጭ ብለን ከህብረተሰቡ ጋር በቀጥታ ባንገናኝም በምናቀርበው አቅርቦት፣ በምንሰጠው እገዛ፣ በምንሰጠው ድጋፍ፣ በምንሰጠው የአቅም ግንባታ ስራዎችና የማቴሪያል የመሳሰሉትን ህብረተሰቡን ተደራሽ የማድረግ ስራዎች ስለሆነ የምንሰራው የልማትና ስትራቴጂ እቅዳችንን ለማሳካት አንዱና ወሳኙ ምዕራፋችን ነው።
እንደ ዘርፉ እንግዲህ ከፍተኛ ትኩረት ተሰጥቶት እየተሰራ ያለበት ነው። በሁሉም የሀገራችን ክልሎች እየተተገበረ ስለሆነ የማህበረሰባችንን ተሳትፎ መመዘኛው ነው። ይህ ስልት እንግዲህ በአግባቡ ተግባራዊ ባደረጉ ተቋማቶቻችን ላይ በአገልግሎት አሰጣጡ፣ በግብዓት አቅርቦት የአካባቢውና የማህበረሰቡን አቅም ከማማከል አንጻርም ከፍተኛ አገልግሎት እየሰጠ ነው።
ስድስት የመመዘኛ ነጥቦች ያሉት የማህበረሰብ አስተያየት ምዘና ስርዓት እያንዳንዱ ጤና ተቋም እንዳፈጻጸማቸው በአረንጓዴ፣ በቢጫና በቀይ ቀለማት ነጥብ በመስጠት ደረጃ የሚሰጡበት ስርዓትን ፈጥሯል።
ለአካል ጉዳተኞች ቅድሚያ ይሰጣሉ፣ ለአረጋውያንም እንደዛ በጣም ጥሩ አቀባበል ነው የሚያደርጉት ማለት ነው። በዛ የተነሳ ለሁሉም አረንጓዴ ሰጥቻለሁ ማለት ነው።
መተህ ጠርተህ የማይሰማበት ሰው ነበረ በዛ ሰዓት። ዛሬ ግን እቺ ነገር መጀመሯ ትልቅ ጥቅም ነው ለማህበረሰቡ። እያንዳንዱ የመሰለውን ሀሳቡን ያነሳል። በመሰረተ ልማት ላይ ያነሳል። ከተማ ማለት ግቢው ጽዱና ውብ መሆኑን፣ እንደገና ደግሞ ለተደራሽነት አለው ወይ፣ የሚፈለጉት ነገር አምቡላንሶችስ የተመቻቸ ነው ወይ፣ አንድ አንድ በሽተኛ በሚመጣበት ሰዓት በወቅቱ ተስተናግዶ ይሄዳል ወይ፣ መልካም እንትን የሆነ ፊት ያሳያል ወይ ባለሙያዎቹ የሚለው እነዚህ ነጥቦችን እናነሳለን።
በጣም ቆንጆ ነው ካሉ ያው አረንጓዴ ያሳዩናል። መካከለኛ ነው ሲሉ ቢጫ፣ አይ በጣም ችግር አለበት ደካማ ነው የሚሉ ከሆነ ቀይ ካርዶችን ያሳዩናል ማለት ነው። እስካሁን በምናይበት ሁኔታዎች ያው 30 ከሴቶች ተወካዮች አሉ። አስመዛኞች ደግሞ 7 አሉ እኛ ጋር ቢያንስ ከ10 ድረስ ይላል፣ 7 ላይ ናቸው ያሉት። ብዙዎቹ አረንጓዴ ናቸው። አንድና ሁለት ቢጫ ደግሞ ቢያንስ ከ30 ውስጥ ያለ።
የማህበረሰቡን ችግሮች በተለይ ከ score card ጋር ተይዞ ማህበረሰቡን የማዋየት ባለቤት ሆኖ እንዲቀጥሉት ችግሩን በራሳቸው ፈቶ እንዲሄዱት ወደ ማህበረሰቡን ወደ ስልጠና የመስጠት የብሎክ አደረጃጀት አለን። እነዚህ የብሎክ አደረጃጀቶችን የመጠቀም በየጊዜው ይህ ብሎክ አደረጃጀት ሁሉንም ጤናም ጭምር ጸጥታም ጭምር ሁሉንም ወደ ፓኬጅ የያዘ ስለሆነ እዚህ አካባቢም ወደ በደንብ እየተጠቀምንበት ሁኔታ አለ።
የእኛ ባለሙያዎቻችን ደግሞ ርኅራሄና ክብካቤ መስጠት የጀመሩበት፣ በፊት ባለሙያዎቻችንን ሲወቅስ የነበረው community አሁን አገልጋይ ናቸው ብሎ መመስከር የደረሰበት ሁኔታዎች እየታዩ ነው ማለት ነው። ጅምሩ ጥሩ ነው። ያው በቂ ነው የምለው ጋር ባንደርስም ጅምሮቹ ጥሩ ነው፣ ለውጦች እየመጡ ነው ብለን እናስባለን።
የሚነሱ ችግሮች ካሉ እዛ ጋር የሚመለከታቸው ባለድርሻ አካላት ስላሉ ይነሳሉ። እነዛ ችግሮች ያው የረጅም ጊዜ የአጭር ጊዜ እቅድ ሊወጣባቸው ነው የሚችለው ማለት ነው። በዛ ጋር መመለስ የሚችሉ ነገሮች ካሉ እዛው ይመለሳሉ። እንደ ሀሳብ የሚወሰዱ ነገሮች እንደ ሀሳብ ይወሰዳሉ። እቅድ የሚያስፈልጋቸው ደግሞ ተለይተው የረጅም ጊዜ የአጭር ጊዜ ተብሎ ይታቀድባቸዋል።
የማህበረሰብ አስተያየት ምዘና ስርዓት ከተገልጋዮች ባሻገር አገልግሎቱን ለሚሰጡ ጤና ተቋማትም በርካታ ጥቅሞች አስገኝቷል። በዚህም ጤና ተቋማት አሰራሮቻቸውን እንዲያሻሽሉ እድል ፈጥሮላቸዋል።
የአምቡላንስ delay ዮችም ነበሩ፣ የመዘግየት ሁኔታዎች ነበሩና ይህንንም የባለገመድ መስመር ስልክ በማስገባት liaison ውስጥ immediately ያው በዛ ሁኔታዎች የፈተንባቸው ሁኔታዎች አሉና በዚህ ሰዓት የአምቡላንስ ችግር 100% የተፈታበት ሁኔታዎች አሉ።
የቆይታን ጊዜን አሳጥረናል። የቆይታ ጊዜ አሳጥረናል ስንል ምንድነው? ለምሳሌ ከዚህ በፊት እንግዲህ አንድ ታካሚ ወደ ጤና ተቋማችን ሲመጣ ካርድ ለማውጣት ይወስድበት የነበረው ጊዜ በጣም ረጅም ነው። ከዛም ባሻገር ካርዱ አይገኝም፣ የታካሚ history አይገኝም። በጣም ችግር ነበረ። አሁን ግን የወረቀት አልባ ስርዓት በጤና ተቋማታችን ዘርግተናል።
የማህበራዊ ተጠያቂነት ስርዓት መዘርጋቱ ማህበረሰቡ የጤና አገልግሎቱ እንዲሻሻል ከመጠየቅ አልፎ ለጤና ተቋማት በባለቤትነት የሚያደርገውን ድጋፍ እንዲያጠናክር በእጅጉ አግዟል።
ማህበረሰቡ በባለቤትነት የኔ ነው ብሎ ገንዘብ አዋጥቶ ወደ 150 ጤና ኬላዎችን የመገንባትና የማሳደስ ስራ በሰፊው ተሰርቷል። በዛ ላይ ወደ 8 ጤና ጣቢያዎች ውሃ የሌለባቸው ውሃ እንዲገባ ማህበረሰቡ አድርጓል። ለ18 ጤና ጣቢያዎች የመንገድ ስራ የመስራት በራሳቸው ጉልበትና ሰፊ ስራ ነው እንደ ክልሉ በደንብ የተሰራው።
የማህበረሰብ ተሳትፎ ሁለት ጠቀሜታ አለው። አንድም የራሱን ጥቅም ያረጋግጣል። ሁለተኛ ለተቋማትም ጤና አገልግሎት ለሚሰጡ ተቋማትም አቅም ይሆናሉ። ህብረተሰቡ ቀጥታ የሚሳተፍባቸው እንዳሉ ሆኖ ደግሞ ምንድን ነው የሚያደርጉት? በቦርድ represent ተደርጎ ይገባሉ። የጤና ተቋማት በሚመሩት ቦርድ ውስጥ የአካባቢውን ህብረተሰብ የሚወክሉ ሰዎች እንዲሳተፉ ይደረጋል። የህብረተሰቡን ጥያቄ፣ የህብረተሰቡን ቅሬታ የማንሳት እድል አላቸው እንዲሻሻል። እንደዚሁም ደግሞ ከ community የሚጠበቀው ነገር ownership ኡ የተቋሙም ለባለቤቱ ራሱ ማህበረሰቡ መሆኑን ሲገነዘቡ ህብረተሰቡን በማስተባበር የጤና አገልግሎት በሌላ መንገድ ደግሞ እንዲሻሻል ለማድረግም ትልቅ አስተዋጽኦ ነው ያለው።
ለወላድ እናቶች የማረፊያ ቦታዎችን ማዘጋጀት፣ ምግብ ማቅረብ፣ የጤና አገልግሎታችንን ግቢ ማስዋብ፣ በተለይ ከጽዱ ጋር ራሱ በማስተሳሰር አጥሮች፣ ድልድዮች፣ አምቡላንሶች፣ መንገዶች አካባቢው ህብረተሰብ አሀ ይሄ ነው የሚያስፈልገን በማለት እነዚህን ምቹ በማድረግ ህብረተሰቡ ስራ እንዲሰራ ለአምቡላንስ፣ ለነዳጅ እነዚህን በማሟላት፣ ገንዘብ በማዋጣት፣ የተለያዩ ነገሮችን በመግዛት፣ ብዙ ነገሮች በማድረግ ህዝቡ በባለቤትነት ስሜት ስራ እንዲሰራ ይህንን አይነት ስሜት በማዳበር ትልቅ ፋይዳ አለው።
በጤናው ዘርፍ የማህበረሰብ ተሳትፎና ባለቤትነትን ለማጠናከር ከጤና ሚኒስቴር ጀምሮ እስከ ቀበሌ መዋቅር ድረስ ድጋፍና ክትትል ይደረጋል። በተለይም የአቅም ግንባታ ስልጠናዎችን በመስጠት፣ ምርጥ ተሞክሮዎችን በመቀመር፣ ጤና ተቋማት ልምድ የሚቀስሙበትን መድረክ በመፍጠር በፋይናንስና በግብዓት ላይ ያተኮሩ ድጋፎች ይደረጋሉ።
ስልጠናዎች በሰፊ ተሰጥቷል። እስከ ታችኛው ማህበረሰብ ድረስ፣ ማለትም ስልጠናው እስከ ኃላፊዎች ድረስ በዚሁ በፌዴራል ጤና ሚኒስቴር ድጋፍ ተደርጓል። ኃላፊዎች ስልጠና ወስደዋል፣ TOT ወስደዋል። በዛ መሰረትም ህብረተሰቡ ጋርም ደርሶ ህብረተሰቡ ስልጠና እንዲወስድ ተደርጓል። በየደረጃ በሁሉም በሚመለከተው አካል ጋር ደርሰዋል ማለት ነው። ከሌላ አንጻር ስትመለከቱ ድጋፍና ክትትል እናደርጋለን። Technical ድጋፍ እናደርጋለን። Financial ድጋፍ እናደርጋለን ለክልሎች ማለት ነው። የተወሰነ ነገር ቢሆንም ግን እነዚህ ነገሮች በመደገፍ በማገዝ ስራው ወደፊት እንዲሄድ እያደረግን ያለበት ሁኔታ አለ።
የ capacity building ስልጠናዎችን የመስጠት ስራዎች እየተሰሩ ናቸው የሚገኙት። ሌላ የደንበኞች ምክር ቤት አለ በየቀበሌው የተቋቋመ። ያንም ከመመልመል አንጻር የማህበረሰቡም የተሳተፈበት ምልመላ ስርዓቱ ላይ client council ኦች፣ የደንበኞች ምክር ቤቶችን የመመልመል የአቅም ግንባታ ስራዎችም እየተሰሩ ይገኛሉ።
ታች ወርደን ከዚህም ይወጣሉ፣ ከዛ ከኛ ጋር ይመድባሉ። Family health team አለ። ከዚህም ወጥቶ ከሁሉም ከዶክተር፣ ከፋርማሲ፣ ከላቦራቶሪ፣ ከምንም ወጥቶ ሁሉም ከኛ ጋር ይሰራሉ። 1 እስከ 10 ቤት ከእነርሱ ጋር ሄደን እንሰራለን። BP እንለካለን፣ ደም ግፊት፣ ስኳር፣ እሱን እየለካን ያው የሰውን ችግር እየፈታን መተናል።
የማህበራዊ ተጠያቂነት ስርዓት በየጊዜው የሚገጥሙ ችግሮችን በማህበረሰብ ተሳትፎ አማካኝነት እንዲፈቱ በማድረግ የጤና አገልግሎቱን ጥራት በማሻሻል ረገድ አበረታች ውጤቶች ተመዝግበዋል። ይሁን እንጂ አሁንም የማህበረሰብ ተሳትፎና ባለቤትነት ከማሻሻል አንጻር እያጋጠሙ ያሉ ችግሮችም አልጠፉም።
ስራዎችን መሬት ለማድረስ የመዋቅር ያለመጣጣም፣ አሁን እኛ ከተቋማዊ ለውጥ ተብለን እዚህ በፌደራል ደረጃ አለ። ወደ ታች ወርድ ግን በተዋረድ ስትሄድ እንደዚህ መዋቅሮች እስከታች የሉም። አሁን እሱ ላይ ትንሽ የመቆራረጥና የመሬት ለማስያዝ አንዳንድ ነገሮች ላይ ችግሮች አሉ።
ለ pastoralist ኦች በሆኑ አካባቢዎች የሚሰራው ስልት በ agrarian ላይ አይሰራም። Modify ማድረግ ይፈልጋል። ከዛ ጋር ማዋሄድ ይፈልጋል። በ agrarian ላይ የሚሰራው ወስደን ቀጥታ በ urban ና በከተሞችና peri urban ብለን በምንጠራቸው አካባቢዎች ላይ ለማድረግ እዛ ጋር implement ለማድረግ ስንፈልግ ራሱ context ኡን ማጥናት ይፈልጋል። የህብረተሰቡን አኗኗር ጋር የሚሄድ፣ ባህል ጋር የሚሄድ፣ ትምህርት ደረጃ ጋር የሚሄድ፣ ነባር እሴቶቹ ጋር የሚሄድ ነገር ሆኖ መምጣት አለበት። እነዚህ ነገሮች እንግዲህ በምንፈልገው ፍጥነት ቶሎ ብሎ እንዳይሄድ challenge ያደርጋሉ ማለት ነው።
የመጀመሪያው የህብረተሰቡ ጥያቄ የግብዓት አቅርቦት ነው። ከግብዓት በዋናነት እንግዲህ የመድኃኒት አቅርቦት ነው። እንግዲህ የመድኃኒት አቅርቦቱን የተሟላ ለማድረግ ያጋጠመን ተግዳሮት የበጀት ውስንነቱ አንዱ ተግዳሮት ነው።
በጤናው ዘርፍ የማህበረሰብ ተሳትፎ፣ ባለቤትነት፣ ትብብር፣ አካታችነት፣ ግልጸኝነትና ቀጣይነት ያለው መሻሻል መርሆ ያደረገ የማህበራዊ ተጠያቂነት ስትራቴጂ ከ2016 ዓ.ም ጀምሮ እስከ 2018 ዓ.ም ተግባራዊ እየተደረገ ነው። ይህ ስትራቴጂ ውጤታማ እንዲሆን በየደረጃው ከሚገኙ የሚመለከታቸው ባለድርሻ አካላት ብዙ ይጠበቃል።
በአሁኑ ሰዓት በሁሉም ክልሎች ይህ አሰራር ተዘርግቷል። ነገር ግን አፈጻጸሙን ስናይ ግን ወጣ ገባ ነው። በአንዳንዱ ጋር በጥሩ ሁኔታ አለ፣ በአንዳንዱ ጋር ደግሞ ወጣ ገባ አይነት አሰራር አለ። ይሄ እንግዲህ አሁን ከዚህኛው ማህበራዊ ተጠያቂነት አንጻር ይስተካከላል ብለን እናስባለን። ምክንያቱም በስትራቴጂ ስታመጣው ስትራቴጂው የግድ አመራሩ ይዞት የሚገመግመውና የሚያቅድና የሚገመግመው የሚከታተለው ስለሚሆን በዛ ውስጥ እየታየ የሚሄድ ነው።
የትኛውም ሪፎርም የመሪው ፕሮጀክት ነው ነው የሚባለው። እንደውም በእንግሊዝኛ "Any reform is project of leadership" ነው የሚባለው። እና መሪው ይሄንን ሪፎርም ተቀብሎ የኔ ፕሮጀክት ነው ብሎ ከያዘው ውጤታማ የማይሆንበት መንገድ የለም።
በየደረጃው ባለው የጤና አመራር በተለይ ደግሞ ሁሉም ባለድርሻ አካላት ማህበራዊ ተጠያቂነት strategic ትግበራው ላይ ዋና ዓላማው እንግዲህ ተጠያቂ የሆነና በንቃት የሚሳተፍ ህብረተሰብ መፍጠር ነው። እንዲሁም ደግሞ እያደገ ለሚሄደው በተለይ ህብረተሰባችን አሁን ካለው ከቴክኖሎጂም ከብዙ ነገሮች አንጻር ብዙ ጥያቄዎች ስላሉት ያንን የጥያቄ ምላሽ የሚሰጥበት የጤና ስርዓት በየደረጃው የማጠናከር ስራ ነው የሚሰራው። ለዚህም ትግበራ እንግዲህ መሳካት ሁሉም የጤና ስርዓት እርከኖች ያለ አመራር፣ የሁሉም ባለድርሻ አካላት ቁርጠኝነት፣ ዘርፈ ብዙ የባለድርሻ አካላት ተሳትፎንም ይጠይቃል።
ስለ ቲቢ በሽታ ምን ያህል ያውቃሉ?
ቲቢ Mycobacterium tuberculosis በሚባል የባክቴሪያ ዝርያ አማካኝነት የሚከሰት ተላላፊ በሽታ ነው።
በሽታው ለበርካታ ዜጎች ህመምና ሞት ምክንያት ሲሆን በአሁኑ ጊዜ በሀገራችን በየቀኑ 400 የሚደርሱ ሰዎች በቲቢ በሽታ ይያዛሉ። 52 የሚደርሱ ደግሞ ህይወታቸውን እንደሚያጡ መረጃዎች ያመላክታሉ።
ቲቢ ማንኛውንም የሰውነት ክፍል ማጥቃት ቢችልም በከፍተኛ ሁኔታ የሚያጠቃው ግን ሳምባን ነው።
2 ሳምንትና ከዚያ በላይ የቆየ ሳል፣ ትኩሳት፣ የምግብ ፍላጎትና የሰውነት ክብደት መቀነስ እንዲሁም ማታ ማታ ማላብ የቲቢ በሽታ ዋና ዋና ምልክቶች ናቸው።
የቲቢ በሽታ የሚተላለፈው አንድ የቲቢ ታማሚ ጥንቃቄ በጎደለው መንገድ ሲያስነጥስ፣ ሲያስል እና ሲናገር የቲቢ አምጪ ተዋሲያኖች ወደ ጤነኛው ሰው የመተንፈሻ አካል ሲገቡ ነው።
ከዚህ የተነሳ በቂ አየር ዝውውር በሌሉባቸው በተዘጉ ክፍሎች፣ አዳራሾችና መስኮቶቻቸው በማይከፈትባቸው የህዝብ ማመላለሻ ተሽከርካሪዎች ውስጥ በከፍተኛ ሁኔታ ይሰራጫል።
ስለሆነም በመኖሪያ፣ በመስሪያና በመማሪያ ክፍሎች፣ አዳራሾች እንዲሁም በሕዝብ ማመላለሻ ተሽከርካሪዎች ውስጥ መስኮቶችን በመክፈት የቲቢ በሽታ ስርጭትን በጋራ እንግታ።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።